ከውጭ ወራሪ ሲገጥማት እንዲሁም በአሁኑ ወቅት ሀገራችን እንደገጠማት ከውስጥ የእናት ጡት ነካሽ ባንዳ በገጠማት ጊዜ የሚገባውን ቅጣት የሚሰጥ ጠንካራ ወታደር ያስፈልጋል። ወታደር ለሀገሩ ሲል ሁሉንም መስዋዕት የሚከፍል፣ በወገኖቹ ሰላም ውሎ ማደር ወጥቶ መግባት የሚደሰት የሀገር መከታና አለኝታ ነው።
እግዚአብሔር ሰውን የሚያድን አምላክ እንጂ ሰውን የሚገል አምላክ አይደለም። ነገር ግን በማይገባ ሁኔታ የተገኙ ሰዎች ላይ ደግሞ ሞት ሲፈርድ እንመለከተዋለን። በተለይ በስጋዊ ጉዳይ ከሆነ ሞት ነው ሊታወጅ የሚችለው። በመንፈሳዊ ጉዳይ ከሆነ በመንግስተ ሰማያት በገሃነመ እሳት እግዚአብሔር ይቀጣል፣ በመንግስተ ሰማያት ደግሞ ይሸልማል ብለን ነው የምናምነው። ታሪካቸው በዘመነ መሳፍንት በኢያሱ ጊዜ የእስራኤል ዘመቻ ላይ በነበሩ ጊዜ የማይገባ ስራ ሰርተው ነው እርም የሆነውን ነገር በልተዋል ነው የሚለው። በዚህ ምክንያት ከእስራኤል መሳፍንት መካከል አንዱ ኢያሱ ሞት ፈርዶበት ነው ተገድሎ የሞተው። እነ ፊንሐስ የሚባሉት ፊንሐስ አሁን ቤተ መቅደስ ላይ የማይገባ ስራ የሰሩ ሰዎችን በጦር ወግቶ ነው የገደላቸው። እግዚአብሔር ግን ምን አለው? ፊንሐስ ፊንሐስ በከመ አስተፍሣሕከኒ፣ እኔን አስደስተኸኛልና እኔም አንተን አስደስትሃለሁ ይላል። በዚህ ምክንያት እንዲያውም እግዚአብሔር ቃል ሲገባለት ምን አለው? ክህነት ከአንተ አይወጣም ነው ያለው። ካህን ነው። ካህኑ ሰዎቹን በቤተ መቅደስ ላይ የማይገባ ስራ አድርገዋልና ብሎ ስላሰበ ወግቶ ገድሏቸዋል። እግዚአብሔርም አልተቀየመውም።
ውትድርና ማለት በዓለም ላይ በሃይማኖታችንም ሆነ በዚህ በሳይንሳዊም ሆነ ውትድርና ለለ ሃይማኖቱ ኑሮው የበሰቆለ ስለሚሆን በሃይማኖታችን ያለ ውትድርና መኖር አይቻልም። ምክንያቱም ይሄ የሆነው ለምን ነው? ነቢያችን ዓለይሂ ሰላቱ ወሰላም በዛን ጊዜ ሶሃቦቻቸው ዋናዎቹ ወታደር ናቸው። ወታደር ማለት ለሃይማኖታቸው የቆሙም ወታደር ነው ይባላል። በአሁኑ አጠራር ወታደር የተባለው የእሳቸው ሶሃባዎች ተከታዮቹ ያው ሃይማኖታቸውን የሚያካሂዱት በአረበኛውም አጠራር ስንተረጉመው አማርኛው ወታደር ማለት ነው። ለምሳሌ እነ አቡበክር ባያቸው፣ እነ ዑመር፣ እነ ዓሊይ፣ እነ ዑስማን ይባላሉ። እነዚህ የእሳቸው ኸሊፋ ምትኮች ናቸው። እነዚህ አገሯን በመጀመሪያ ተመካ ላይ የሁዳዎችን የተዋጉ እናንተ ሙሐመድን ተከታይ የሆናችሁ ሰዎች ኢና ወጀድና አባአና ታባት እናታችንን ያገኘነውን እናስለቅቃለን ብላችሁ የመጣችሁ እናንተን አንፈልግም እያሉ ሲዋጓቸው በሰይፍ የተዋጉት ዋናዎቹ አሁን የነገርኩሽ ነው። እነዚህ እንግዲህ ለነብዩ ወታደር ናቸው። በዛ አኳኋን ወታደር ተለለ መንግስት ማይኖር አገሬንም ብሎ መኖር አይችሉም ማለት ነው። የሃይማኖት እንትንም መስደድ ማድረስ አይችሉም። ስለዚህ የአሁኑ ይሄ ውትድርና ተብሎ የሚጠራው ተላይም ጀምሮ አለ።
ቤተ ክርስቲያን ስለ ሀገር በሀገር ደረጃ ባለው ሀገር በሰላም እንዲሆን፣ ሀገር ሰላም እንዲሆን፣ ሀገር በረፍት ጸጥና ዝግ ብሎ እንዲኖር የእግዚአብሔርም ቃል የሚያዘን ነገር አለ። አንደኛው የሚያዘን ነገር ከሁሉ በፊት አስቀድመን የታዘዝነው ነገር ቢኖር ምንድን ነው? ሐዋርያው ጳውሎስ ለጢሞቴዎስ በጻፈለት መልእክት ላይ እንግዲህ እግዚአብሔርን በመምሰልና ጸጥና ዝግ ብለን እንድንኖር ለሰዎች፣ ለመኳንንት፣ ለነገስታት፣ ለሀገር መሪዎች በቤተ ክርስቲያን ጸሎት እንዲደረግ እመክራለሁ ይላል። ስለዚህ ቤተ ክርስቲያን አንዱ ኃላፊነቷ ጸሎት ነው። አገር ሰላም እንዲሆን፣ መሪዎች በትክክል ሀገርን መምራት እንዲችሉ፣ በየትኛውም የኃላፊነት እርከን ውስጥ ያሉ ሰዎች ሀገርን በትክክል ማስተዳደር እንዲችሉ፣ ፍትሐዊ እንዲሆኑ ጸሎት እናደርጋለን። በሁለተኛ ደረጃ ደግሞ የትኛውም ሰው በእምነታችን ውስጥ ያለ ሰው ሀገር በትክክል ፍትህን አስከብራ እንድትኖር በየትኛውም የስራ መስክ መሰማራት እንዳለበት ሁሉ በውትድርናም ውስጥ መሳተፍ እንዳለበት፣ በውትድርና ውስጥ ራሱን ማስገባት እንዳለበት እንመክራለን። በአዲስ ኪዳንም ውስጥ አማኝ የሆኑ በውትድርና ውስጥ ያሉ ሰዎች አሉ። መቶ አለቃ ቆርኔሌዎስ የሚባል ሰው አለ። አለቃ ነው፣ ግን ወታደር ነው። ጌታን የሚያምን፣ ጌታ ኢየሱስ ክርስቶስን ተቀብሎ እምነቱን የሚያራምድ ሰው ግን እና ሐዋርያው ጳውሎስ እነ ጴጥሮስ ይህንን ሰው ባገኙት ጊዜ እምነቱን ተቀብሏል። ግን ከዚህ ስራው እንዲቆም አይደለም፣ በስራው እንዲቀጥል ስራውን አክብሮ ልክ ከዚህ በፊት ከማመኑ በፊት በውትድርና ውስጥ እንዳለ ሁሉ ሲያምንም ውትድርናውን ቀጥሎ እንዲሄድ እንዳደረጉት መጽሐፍ ቅዱስ ይናገራል። እምነታችንን እንኳን በሰላም ማራመድ፣ በሰላም ማንቀሳቀስ፣ በሰላም መፈጸም የምንችለው ሀገር ሰላም ስትሆን ነው። ሀገር ሰላም እንድትሆን ደግሞ ወታደር ቀዳሚ የመጀመሪያውን ሚና ይወጣል ብለን እናምናለን።
ኢትዮጵያ መቅደሳችን ናት። እንደ እውነቱ ከሆነ የምናመልከው ኢትዮጵያ ስላለች ነው። ቤተ መቅደስ መስራት የቻልነው ኢትዮጵያ ስላለች ነው። ታቦት ይዘን መዞር የቻልነው ኢትዮጵያ ስላለች። ሌላ ሀገር እኮ ሄደን እናያለን አይደል? ታቦት ይዞ መዞር እኮ እንደዚህ ነው። ኢትዮጵያችንማ ለሁሉም ነገራችን መሰረት ናት። አንድ ወታደር፣ ክርስቲያን ወታደር እንዲዘምት ሳዝዝ፣ እኔ የሃይማኖት መሪ ነኝ፣ እንዲዘምት ሳዝዝ ይህን ሁሉ ነገር ታሳቢ አድርጌ ነው። እኔ ብቻ አይደለሁም። በቀደመው ዘመን ለምሳሌ ጣሊያን 5 ዓመት ኢትዮጵያን ሊወር በመጣበት ሰዓት ጎንደር የነበሩት ጳጳስ አቡነ አብርሃም ይባሉ ነበር በወቅቱ ማለት ነው። የአዲስ አለማየሁን ትዝታ የሚል መጽሐፍ አላቸው እና እሱን ብንመለከት አሁን ይህን መረዳት እንችላለን። ሊቀ ጳጳሱ ራሳቸው በተለይ የጎጃምን ጦር እየመሩ ራስ እምሩ የሚባሉ ናቸው የመጡት። ጎንደር ላይ ሲደርሱ ሊቀ ጳጳሱ አቀባበል አደረጉላቸውና አብሬ ዘምታለሁ ነው ያሏቸው። አብረው ሄደው እስከ እንትን ሸኝተዋቸዋል። እስከ አያሌው ብሩ ሀገር፣ የደጃዝማች አያሌው ብሩ ሀገር ማለት እንትን የሚባለው ምንድን ነው የሚባለው ወደ ሰሜን ጎንደር የተባለው አሁን ማለት ነው ወገራ የሚባለው አካባቢ እሱ ማለት ነው። እሱ ድረስ አብረው ሸኝተዋቸዋል። ከዛ በኋላ ራሱ የመለሷቸው ራስ እምሩ ሊቀ ጳጳሱን የመለሷቸው ዘመቻው አይገባህም አንተ መንፈሳዊ መሪ ነህ ብለው ሳይሆን የመለሷቸው እሶ ጦርነቱ የሚረዝም ከሆነ ስንቅ እያቀብሉናል፣ እየገዙ ይልኩልናል ብለው ብር ሰጥተው እንደመለሷቸው ጠገራ ብር በወቅቱ የነበረውን ብር ሰጥተው እንዲመለሱ አድርገዋቸዋል። የኋላ ደጀን አረጓቸው ማለት ነው እንጂ ተመለሱ ማለት አይቻልም። ስለዚህ ሊቀ ጳጳሱም የኋላ ደጀን ነበሩ። እሱ ብቻ አይደለም። በመጀመሪያው ወረራስ ቢሆን በአድዋ ዘመቻ ጊዜ ማለት ነው ያልዘመተ ሰው አለ? ጳጳሱ ነው፣ ቄሱ ነው፣ ታቦቱ ነው፣ ማን ነው የቀረው? እቺ ቤተክርስቲያን ራሷ ናት የዘመተችው። ይችን ሀገር ለማዳን አይደለም ክርስቲያኖቿን ራሷን ስትዘምት ነው የኖረችው። እና እቺ ቤተክርስቲያን እኔ ዘማችም ነች፣ አርበኛም ነች። በጣም ብዙ አርበኞች ዳዊት ደጋሚ ናቸው። በጣም ብዙ አርበኞች ክህነት የነበራቸው ናቸው። ኢትዮጵያ ላይ ስንመለከት እንደ ኢትዮጵያ ያን ጊዜም የነበረው ስርዓተ ትምህርት የቤተ ክህነት ትምህርትም ስለነበረ ብዙዎችን እቺ ቤተክርስቲያን ቀርጻ ያሳደገቻቸውና ያስተማረቻቸው ናቸው። ከዚህ አንጻር እኔ ውትድርና ሰው ለመግደል ካለን ሱስ ወይም ካለን ፍላጎት የተነሳ የምንመርጠው ህይወት አይደለም። አገርን አላማው አገር መጠበቅ ነው እንጂ ሰው መግደል አይደለም። ሰውን ማሳደድም ማረድም አይደለም። አራጆችን መመለስ ነው። መጽሐፍ ምንድን ነው የሚለው? በተለይ ነቢዩ ኢሳይያስ የሚለው ቃል አለ። በትንቢተ ኢሳይያስ ምዕራፍ 13 ቁጥር 18 ላይ ፍላጻዎቻቸው ጎበዞቹን ይወጋሉ ይላል፣ በማህፀን ላሉትም አይራሩም ጨካኞች ናቸው ይላል። አሁን የመጡብን ሰዎች እንደዛ አይነት ናቸው። በማህፀን ያለ ጽንስ አልተራራለትም፣ አልተተውም። ሴት ልጅ እየለመነች ወድቃ በእግዚአብሔር ስም በሃይማኖት ስም በማንም ስም ብትጠራ የሚሰማት የለም። እኔ እንስሳት እንኳን ሊያደርጉብን ይችላሉ። እኔ አሁን ጫካ ቢገባ አንድ ሰው አራዊት እንስሳት ከዚህ በላይ ሊያደርጉበት አይችሉም። አንድን ሰው የተደረገው ግፍ ከዚህ በላይ የሚባል አለ። ይሄን ግፍ ቤተክርስቲያን ታወግዛለች። አሁን የሚዘምቱ ሰዎች ኢትዮጵያን ማዳን ብቻ አይደለም ተልዕኳቸው፣ ኢትዮጵያዊነትን ራሱን ማዳን።
ሀገራችን ኢትዮጵያ በጠባጫሪው የህወሓት ቡድን ተገዳ ወደ ጦርነት ገብታለች። ይህ የሽብር ቡድን የንጹሐን ደም እያፈሰሰ፣ ንብረት እየዘረፈ፣ ቤተ እምነቶችን እያወደመ፣ መሰረተ ልማቶችን እያጠፋ የሽብር ተግባሩን በግፍ አሳይቷል። ይህ የሽብር ቡድን ለማሸነፍ የህልውና ዘመቻውን በመቀላቀል በርካቶች ደማቅ ታሪክ በደማቸው ሊጽፉ ወታደር ሆነዋል።
ስለዚህ ሰው ሀገሩን ሲያጣ መዝመት ግዴታ፣ ሀገሩን ለመጠበቅ እንዲሁም ወራሪ ቢመጣባት እነ ጌዴዎን እነ ባርቅ እነ ሶምሶን የምንላቸው ደግሞ ሀገራቸው ላይ እዛው እያሉ ወራሪ መጥቶባቸው ነው። አውድማ የሚጥሉ የነበረው ወይ ማታ ነው ሰው ሳያያቸው፣ አለበለዚያ ደግሞ ምድር ቆፍሮ ሌላ ቦታ ውስጥ ገብተው ነው አውድማ የሚጥሉት ማለት ነው። ይሄንን እንኳን ማድረግ የሚችሉበት ነፃነት አልነበራቸው። ምክንያቱም መጥተው እህሉን አይደለም ይዘውባቸው የሚሄዱ፣ ልክ አሁን እንደተደረገው ለፈረስ ለበቅሎ ነው የሚያበሉባቸው የነበረው እህሉን ማለት ነው። የሚችሉትን ይጭናሉ፣ የማይችሉትን ደግሞ ለፈረስ ለበቅሎ ያበላሉ። ካነሰ ደግሞ ከዚያ ካልቻሉ ደግሞ ለእሳት ያበሉባቸው ነበር። ልክ አሁን የተደረገው ያ አይነት ነው።
ሀገር ስትወረርና ሀገር ስትጠፋ እጃችን ላይ ሀገራችን ያለችውን ሀገራችንን የሚነጥቀን ሲመጣ እንዘምታለን። ይሄ ምድራዊውን ሀገራችንን ማጣት ሰማያዊ ሀገራችንን ለማጣት መሰረት ይሆናል። ሁለተኛ የወገን ጉዳይም ያዘምታል። ስለ ወገንሽ ትዘምቻለሽ። እንደዚያ ካልሆነማ የእግዚአብሔር ሰው መሆንሽ ምኑ ላይ ነው?
ልንዋጋ የምንችለው እንዲያሆኑ አይነት ሲገጥመን ነው። አሁን ገጥሞናል። ህይወትሽን የሚያጠፋ ተመጣ ዝም ብለሽ አታልፊውም። ተህይወት በበላይ የለም። ለምን ቁርአንም ተናግሯል። ወላ ትልቁ አንፉሰኩም ኢለ ተህሉከቲ ነው። ነፍሳችሁን ወደ ጥፋት አትምሯት፣ ነፍሳችሁን ወደሚያጠፋ ነገር አትሂዱ፣ ተከላከሉ ነው። እየገደለን እየመጣ እየገደለን መስጊዳችን እያፈረሰ ዑለማዎቹን እየገደለ ታንድ መስጊድ እንኳን ስንት ነው ያረዳችሁ? የሃይማኖት ቅርሳ ቅርሶችን በሙሉ በሳት እያቃጠለ ህፃኖቹን እየገደለ ሽማግሌዎችን እየገደለ በውጭ መስጊዱን እያቃጠለ ዝም ብለን ተተቀመጥ ሃይማኖታችን አይፈቅድም። በህይወትህ በዲንህ በንብረትህ ተመጣብህ ተዋጋ ነው የሚለን። ስንሰግድ እንኳን ንብረትህን እፊትህ አድርገህ ስገድ ነው የሚለው። ውጭ ጥለህ አትስገድ ነው የሚለው። እፊትህ ላይ አድርገህ ስገድ ነው የሚለው። ስለዚህ አሁን ይሄ ሃይማኖታችን የሚያዘው እንጂ የሚከለክለው አይደለም። አሁን ይሄ ሃይማኖታችን አያዝም የሚልሽ አታገኝም ሙስሊም። ምክንያቱም በዲንሽ ነው የመጣብሽ። አሁን እነሱ እዚህ ቢገቡ ባህር ዳር ይሄ መስጊድ የለም። ይሄን የመሰለ መስጊድ በስንት ልፋት የተሰራ መስጊድ ነው። ይሄ ሁላ ቁርአን የሚቀራ ይሄ ሁላ ዑለማ ቅድም ገብተሽ በነበር እንዴት ነበረ? ይሄ ሁላ ማድረስ አትችይም። እንደዚህ ያለው ነው ፈርሶ የቀረ። እነ ዳናን የመሰለ በአሁኑ ሰዓት ልዩ ነበር። አንጀትሽ ይቆረጣል። ክርስቲያን እስላሙ የሚሄድበት ነው። ያ ሁላ ምንጣፉን መቀሌ ነው ወሰዱት በሙሉ ምንጣፉን፣ ሌላውን እንዳይተርፍ ላምባ እያረፈረፉ ነው ያቃጠሉት። ከዛ በኋላ በጠቅላላ ዑለማዎቹ የተባሉትን አረዷችሁ። በእኛ ዱዓ እያረጋችሁ ነው ብሎ ተመልከቱ። በእኛ ነው ዱዓ የምታረጉት እንድንሞት እንድንጠፋ እያሉ ይሄን አድርገዋል። ስለዚህ ማንኛውም ሙስሊም አቅም ያለው በተቻለው፣ አቅም የሌለው በዱዓ እንዲሁ ጁምዓም ተሰግዶ ሲያበቃ አንድ አፍታ መስጊድ ላይ ዱዓ በማድረግ፣ በቤተ ክርስቲያንም ባለው እምነት ዱዓ በማድረግ፣ በፕሮቴስታንትም ባለው እምነት ዱዓ በማድረግ ማቸነፍ አለብን። ውጊያ ጂሃድ ማለት በራስሽ ላይ መጥቷል፣ በቤትሽ ላይ መጥቷል፣ በህይወትሽ ላይ መጥቷል። ምን ብለሽ ነው የምታልፊው? ከዚህ በኋላ ምን አለ? ምንም የቀረ የለም በሀገራችን ላይ። ስለዚህ አገር መፍረስ ማለት ይሄ ሲፈርስ ነው።
አዲስ ኪዳን ውስጥ የተጠቀሰ አንድ የእግዚአብሔርን ቃል ልጥቀስልሽ። ሐዋርያው ጳውሎስ ለሮሜ ክርስቲያኖች፣ ለሮሜ አማኞች በምዕራፍ 13 ላይ ቁጥር 3 ጀምሮ እንደዚህ የሚል መልእክት ይጽፍላቸዋል ሐዋርያው ጳውሎስ እና ስለ ባለስልጣናት ነው፣ ስለ ገዢዎች ነው። እና ቁጥር 1 ጀምሮ ማንኛውም ሰው በስልጣን ላሉ ሹማምንት መገዛት ይገባዋል፣ ከእግዚአብሔር ካልሆነ በቀር ስልጣን የለምና ብሎ ተናግሮ ወደ ታች ወረድ ይልና ቁጥር 4 አካባቢ ላይ ምን ይላል? ገዢዎች ክፉ ለሚሰሩ እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና ባለስልጣንን እንዳትፈራ ትፈልጋለህ? እንግዲያስ መልካሙን አድርግ፣ እርሱም ያመሰግንሃል፣ እርሱ ለአንተ መልካሙን ለማድረግ የእግዚአብሔር አገልጋይ ነውና ካለ በኋላ ቀጥሎ የሚናገረውን ቃል በደንብ ስሚ። ነገር ግን ክፉ ብታደርግ ፍራ፣ ምክንያቱም ሰይፍን በከንቱ አልታጠቀም፣ ክፉ የሚያደርገውን ለመቅጣት፣ ክፉ የሚያደርገው ምን ለማለት ክፉ የሚያደርገው ለመቅጣት የቁጣ መሳሪያ የሆነ የእግዚአብሔር አገልጋይ ነው ይላል። Already ክፉ የሚያደርጉትን ሰዎች አይደል የሚቀጣቸው እግዚአብሔር በመሪዎች አማካኝነት ነው ማለት ነው። ክፉ የሚያደርጉ ሰዎችን ሲገሉ መጽሐፍ ቅዱስ ማንን እያገለገሉ ነው ነው የሚለን? እግዚአብሔርን እያገለገሉ ነው ነው የሚለን። ግን እነዚህ ሰዎች የሚገሉ እነማንን ነው ሲባል ክፉ ምን የሚሉትን የሚያደርጉትን አለ። ወታደር መቼም ወጥቶ ተራውን ሰው ከገደለ አይደል ሰላማዊውን ሰው ከገደለ እሱ ወታደር መሆኑ አይደል ሽፍታ ይሆናል ማለት ነው። እሱ አጥፊ አሸባሪ ይሆናል ማለት ነው። ወታደር ግን ፍትህን ለማስበር፣ የሰዎችን ሰላም ለማስጠበቅ፣ አገር በሰላም እንድትኖር፣ አገር ደህና እንድትሆን፣ አገር ፍትህ እንዲጠበቅ ከእግዚአብሔር ዘንድ የተላኩ ሰይፍ የታጠቁ የእግዚአብሔር አገልጋዮች ናቸው። ይህን የሚለን የእግዚአብሔር ቃል ነው።
ወታደር ማለት በስነ ምግባር የታነጸ የተለያዩ ሙያዎች ባለቤት፣ ነፍጥ ከመተኮስ በበለጠ ሐኪም፣ የአየር አብራሪ፣ በባህር ላይ መርከበኛ፣ በተቋማት ላይ በብቃት መምራት የሚችል አስተዳዳሪ፣ በአጠቃላይ ሁለገብ የሙያ ዘርፍ ነው። ይህ ግብሩ በሁሉም የሃይማኖት እምነቶች የተወደደና ወታደር መሆን ከሃይማኖት አንጻር ቅቡል ነው እንደ እምነት አስተማሪዎች ገለጻ።
ብዙ ሰማዕታት እንደውም ከወታደር ቤት የመጡ ናቸው። በውትድርና ዓለም ያገለግሉ ነው የመንግስት ታጣቂዎች የምንላቸው ሰዎች ናቸው። እንደ ቅዱስ ጊዮርጊስ ያሉት፣ መርቆሬዎስ ያሉት በጣም ትልልቅ የሚባሉ ቅዱሳን የመንግስት ታጣቂዎች ናቸው። ከዚያም አልፎ እኔ የቆስጠንጢኖስን ታሪክ ብናይ ቆስጠንጢኖስ በቤተክርስቲያኒቱ ጻድቅ ንጉስ ነው። ሃይማኖትን ያቀና በጣም ጥሩ እና ገናና ንጉስ ነው በቤተክርስቲያን። የእሱ ወታደሮች እሱም ራሱ ሲዘምት የቤተክርስቲያኒቱን አርማ አድርጎ ነው የዘመተው። የቤተክርስቲያኒቱ አርማ መስቀል ነው። የጦሩ ጉሮሮ የፈረሱ ጆሮ ላይ፣ የጋሻው እምብርት የፈረሱ አንገት ላይ የተደረገው መስቀል ነበረ። ልክ ዛሬ እኛ በአንገታችን የምናደርገው መስቀል ያን ጊዜ ለጦር እቃዎቻቸው ሁሉ ማስጌጫ አድርጎት ነበር የዘመቱት። ምስራቅ ሮም የሚባለውን አሸንፎ ሲገዛ ምዕራብ ሮም ላይ ነው የነበረው። አንድ አድርጎ ሲገዛ ለዚያ ግዛት ያበቃው ይሄ ሁሉ ተደማምሮ። ስለዚህ በዚያ ሰዓት ቤተክርስቲያኒቱም ዘማች ነበረች ማለት ነው። ሊቃነ ጳጳሳቱ ራሳቸው ወታደሮችን እንዲያዘምቱላቸው የጠየቁበት ጊዜም ነበረ፣ በመስቀል ጦርነት፣ በሌሎችም ጊዜ እንደምናነሳው ማለት ነው። ከዚህ አንጻር ስንመለከት አሁን በቆስጠንጢኖስ ወታደር ውስጥ ሁሉም ክርስቲያኖች ናቸው። አምነው ነው በዚህ ሁኔታ እንዲሰማሩ የተደረገውና እነዚያ ሁሉ ወታደሮች እንዲያው ገድል ባይጻፍላቸው መጽሐፍ ባይጻፍላቸው ነው እንጂ አገርን ነጻ ከማውጣት ጋር ተያይዞ ባለ ክብር ናቸው። በቦታው እንኳን ወድቀው እንኳን እዛው ቢቀሩ ስለ ሀገራቸው ስለሆነ የተደረገው ክብር የሚቀበሉበት። ዛሬም እናያለን አንዳንድ ፎቶዎችን በማህበራዊ ሚዲያዎች መትረጌሳቸውን ደግነው አቀባብለው እየጠበቁ ግን ደግሞ የጸሎት መጽሐፍ ይዘው ስዕል ይዘው ሌላም ሌላም ነገር ይዘው ስርዓት አምልኳቸውንም በዛው ሳይረሱ የሚፈጽሙ ወታደሮችን እናያለን። እነዚህ ሰዎች እኮ እንደ አስካፍ ያሉ ናቸው። አስካፍ ወታደር ነው፣ የቤተ መንግስት ሰው ነው። ግን ደግሞ በወቅቱ ከነበረው ባህታዊ ከትልቁ ባህታዊ ከአባ እንጦንስ የተሻለ ቅድስና የተገኘበት ሰው ነው። እንደውም አስተምረው ተብሎ አባ እንጦንስ ወደዚያ ሄዶ ተምሯል ከወታደሩ ማለት ነው። እና ልክ እንዲህ አይነት የቤተ መንግስት ሰዎች ነበሯት ቤተክርስቲያናችን።
እነዚህ ወታደሮች የነበሩ እነ ካሊድ የሚባሉ አሉ፣ ብዙ ናቸው። እነ ሐምዛ የሚባሉ አሉ፣ ዋና ዋናዎች። እነ አልይ የሚባሉ አሉ፣ እነ አቡበክር የሚባሉ አሉ። አዝማቾችም ዘማቾችም ናቸው። ተመሪም መሪ ናቸው። ተመሪ ለመሆን ነብዮቹ ነብዩ አለይሂ ሰላቱ ወሰላም በእሳቸው ሲመሩ የኖሩ ናቸው። እነዚህ ወታደር ሆነው እነሱ ደግሞ በተራቸው መሪ ሆነው ተነሱ በታይ ያለውን እንደ ግዛታቸው ሲመሩ የኖሩ ናቸው። እነዚህ ወታደር ነው የሚባሉት። የነዚህ ሰንሰለት ነው።
በመጽሐፍ ቅዱሳችን ውስጥ ውትድርና በስፋት የምንመለከተው በብሉይ ኪዳን ነው። በአዲስ ኪዳን more ሰፊውን ጊዜ እና የሚበዛውን ጊዜ ሆኖ የምንመለከተው የወንጌል ስብከት አገልግሎትን ነው። በብሉይ ኪዳን ግን እንደ እግዚአብሔር ሕዝብ የምትቆጠር አንዲት ሀገር ስለነበረች ያችም ሀገር ደግሞ እስራኤል የምትባል ነበረች እና ከእስራኤል ውጭ ያለው ሕዝብ አሕዛብ ነበር የሚባለው። አሕዛብ ማለት by the way ብዙ ሕዝብ ማለት ነው። እስራኤል የምትባለው ሀገር ጥቂት ሰዎቿም ጥቂት ብቻ ስለነበሩ ከእስራኤል ውጭ ያለው ሕዝብ አሕዛብ ነበር የሚባለው፣ ማንንም አያውቅ ማለት ነው። እግዚአብሔርን ማያውቅ፣ እግዚአብሔርን ማይከተል እና እነዚህ ሰዎች እነዚህ አሕዛብ የሚባሉት እስራኤል የምትባለውን ሀገር እንደ ሀገር እንድትኖር ስለማይፈልጉ ይችን ሀገር በተደጋጋሚ እየተደራጁ እየተቧደኑ እየተዋቀሩ እየመጡ ይችን ሀገር ለማጥቃት ይፈልጉ ነበር እና እስራኤል ደግሞ በተለይ ደግሞ በዚህ በጣም የሚታወቁት እስራኤልን እንደ ሀገር ካስጠበቋት ውስጥ እነ ዳዊት ይጠቀሳሉ። እነ ዳዊት ወታደሮቻቸው እስራኤልን በሰላም even እስራኤልን የሚመራ ንጉሥ ሳኦል የሚባል ሰው እስራኤልን እያስተዳደረ፣ ዳዊት ግን ንጉሥ አልነበረም እና እስራኤልን በሰላም እንድትወጣና እንድትገባ የሚያደርጋት የተደራጀ ቡድን ይዞ፣ የተደራጀ የጦር ኃይል ይዞ እስራኤልን የሚጠብቅ ሰው ነበርና ዳዊት ወደ ንግስና በመጣ ጊዜ ምንድን ነበር ያሉት የእስራኤል ሰዎች? አንተ ንጉሥ ዳዊት እንኳን ንጉሥ በነበረበት ጊዜ እስራኤልን የምታወጣና የምታገባ አንተ ነበርክ ይሉታልና ሕዝብ እንደ ሀገር በሰላም እንዲኖሩ፣ እንደ ሀገር በሰላም ወጥተው እንዲገቡ ከሚያደርጉ ሰዎች መካከል ከሚጠቀሱት ውስጥ እነ ዳዊት ይጠቀሳሉ። ከዛ እንደገና ደግሞ በብሉይ ኪዳን ደግሞ በጣም የሚታወቀው ሰው ደግሞ እስራኤልን ከግብፅ ምድር አውጥቶ ወደ መልካሚቱ ምድር እንዲገቡ ካደረጋቸው 31 ነገስታትን ድል ካደረጉት ውስጥ ኢያሱ የሚባል የጦር ተዋጊ፣ የጦር መሪ፣ የህዝብ መሪ ነው። በተመሳሳይ ሁኔታ ደግሞ የጦር መሪም ጭምር ነውና 31 ነገስታትን ድል አድርጎ ወተትና ማር የምታፈሰዋን ምድር እንዲወርሱ፣ ህዝቡ ርስታቸውን እንዲወርሱ፣ በሰላም እግዚአብሔር ሊያስገባቸው ወደ ፈለገው ምድር እንዲገቡ ኢያሱ እንደ ጦር መሪ ሆኖ ሲመራቸው መጽሐፍ ቅዱሳችን ይሄንን ያሳየናል።
ወታደር የሚሞተው የሚገድለው ለፍትህ፣ ለሉዓላዊነትና ለወገን ሲል በመሆኑ ሁሉም ሃይማኖቶች ውትድርናን ይደግፋሉ። አንድ ወታደር የሚሞትለት ሕዝብና ሀገር ስላለው ዓላማውን ሰንቆ ለዓላማው የሚኖር በዚያው ልክ መኖር ሲችል ወታደር ሆኖ ኑሮ ወታደር ሆኖ ያልፋል። ዛሬም በህልውናችን ለመጣብን ጦርነት ጀግኖች ወታደሮቻችን የድል ታሪካቸውን በደማቸው አድምቀው ይጽፋሉ። ድልና ክብር ለወታደሮቻችን።